ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ቋሚ YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት የምታደርጉ እናንተ ብቻ እንድትከታተሉ ነው የሚፈለገው። ምክንያቱም ስለ ግብርና ብቻ ስለሚያወራ። ምክንያቱም የመጣሁበት በጣም ለየት ያለ ፕሮግራም ነው ይዤ የመጣሁት። ይህም ምንድነው? አወል ሲሪንቃ ወደ ድርጅት ከፍ ብሎ የመጣበትን ሁኔታ ለማስተዋወቅ ጭምር ነው ዛሬ የመጣሁት። እንግዲህ አወል መሐመድ ነው የሚባለው። ከዚህ በፊት እንደገለጽኩላችሁ በስሪንቃ ግብርና ምርምር ማዕከል ተመራማሪ ሆኜ ነው እየሰራሁ ያለሁት። ከዛ ባሻገር ደግሞ እንደዚሁ በግብርና ልማት ላይ የ consultant ስራዎችንም እንደዚሁ መስራት ጀምሬያለሁ። እንደተገለጸው ደግሞ በ YouTube channel ግብርና ዙሪያ ግንዛቤ ለመፍጠር ጥረት እያደረግኩ ነው። በፌስቡክ ተከታዮቼም እንደዚሁ ለነሱም እንደዚሁ በማቅረብ ላይ ይገኛለሁ። በድሮ ትዊተር በአሁኑ ደግሞ ኤክስ በሚል ፕሮግራም ላይም እንደዚሁ display አደርጋለሁ። በቴሌግራም፣ በኢሞ እንደዚሁ ደግሞ በሊንክድን ላይም እንደዚሁ display በማድረግ በተለይ ደግሞ የሀገራችንን የግብርና እንቅስቃሴዎችን ለውጭዎቹ ለ foreigner ኦቹ በተለይ በግብርና ላይ ትኩረት ላደረጉት የማስተዋወቅ ስራም እየሰራው እገኛለሁ። በርካታ ህትመቶች አሉኝ። የእነሱንም እንትን እንደዚሁ እዚህ ጋር display ለማድረግ ሙከራ ነው ያደረግኩት። ከዛ ባሻገር የስልክ አድራሻ ያለ በዚህ እንግዲህ ያው አወል ስሪንቃን contact ማድረግ ትችላላችሁ ለማለት ያህል ነው። ስለሆነም እንደገለጽኩላችሁ ዛሬ እንግዲህ አወል ሲሪንቃ በድርጅት ደረጃ ከፍ ብሎ በግብርና ዙሪያ የሚሰጠውን አገልግሎት አሳድጎ ብቅ ብሏል እና ይህንን ነው ማስተዋወቃችሁ። በሁለት ድርጅት መልክ ነው ማሳደግ የተቻለው። በመጀመሪያው በግብርና ዙሪያ የማማከር አገልግሎት የሚሰጥ ድርጅት ነው። ህጋዊ ፍቃድ ያለው እና የራሱ ሂደት አለው። እሱን በኋላ ገልጽላችኋለሁ። በሁለተኛ ደግሞ እንደዚሁ በጸረ ተባይና ኬሚካሎች የችርቻሮ ንግድ ድርጅትም እንደዚሁ በዛም መልክ አገልግሎት ለመስጠት ታስቧል። ለዛሬ ይዤ የመጣሁት በግብርና ዙሪያ የማማከር አገልግሎት የሚሰጠውን ድርጅት ነው ዛሬ ማስተዋውቃችሁ። ስለሆነም በአወል ስሪንቃ ስር ሁለት ድርጅቶችን በማቋቋም አገልግሎቱን መስጠት ተጀምሯል። እንደገለጽኩላችሁ የመጀመሪያው በግብርና ዙሪያ የማማከር አገልግሎት የሚሰጥ ድርጅት ነው። ይሄ እንግዲህ የሚሰጣቸው አገልግሎቶች በአጠቃላይ ግብርናን የማማከር አገልግሎት መስጠት በሰብል ልማት፣ በእንስሳት ልማት፣ በእንስሳት መኖ ልማት፣ በተፈጥሮ ሀብት ልማት እንደዚሁም ደግሞ በቴክኖሎጂ ስርጸትና ግብርና ምጣኔ ሀብት ዙሪያ የማማከር አገልግሎት ይሰጣል ይሄ ድርጅት ማለት ነው። እና እስቲ አለፍ አለፍ እያልኩ ለመግለጽ እሞክራለሁ። እንዳልኳችሁ በሰብል ልማት ስር የሚሰጡ የማማከር አገልግሎቶች በአትክልትና ፍራፍሬ ልማት ዙሪያ፣ በብርና አገዳ ሰብሎች ልማት ዙሪያ፣ በጥራጥሬ ሰብሎች ልማት ዙሪያ፣ በቅባትና ጭረት ሰብሎች ዙሪያ እንደዚሁ ደግሞ በሰብል ጥበቃ ዙሪያ እና በመሳሰሉት የማማከር አገልግሎት ይሰጣል በአወል ስሪንቃ ማለት ነው። እና ለዚህም ደግሞ በኋላ እመጣበታለሁ። ማሟላት የሚገባውን ነገሮች አሟልቶ ነው ስራዎችን ለመስራት የተጀመረው ማለት ነው። ሌላ እንግዲህ በእንስሳት ልማትም እንደዚሁ በእንስሳት ልማት ስር የሚሰጡ የማማከር አገልግሎቶች አሉ። በወተት ልማት ዙሪያ፣ በከብት ማድለብ ዙሪያ፣ በዶሮ ልማት ዙሪያ፣ በበግና ፍየል እርባታ ዙሪያ እንደዚሁ ደግሞ በእንስሳት መኖ ልማት ዙሪያ እና በእንስሳትና ጤና አጠባበቅ ዙሪያም እንደዚሁ ከዚህ ጋር ተያያዥ የሆኑ የማማከር አገልግሎቶችን ይሰጣል አወል ሲሪንቃ YouTube channel ጭምር። በሶስተኛ ደረጃ በተፈጥሮ ሀብት ልማት ስር የሚሰጡ ማማከር አገልግሎቶችም አሉት። እነዚህም በአፈርና ውሃ አጠባበቅ ዙሪያ፣ በአፈር ለምነት ማሻሻል ዙሪያ፣ እንደዚሁ በኮምፖስት ዝግጅትና አጠቃቀም ዙሪያ፣ በ GIS እና የ mapping ዙሪያ እንደዚሁ የማማከር አገልግሎት ይሰጣል። በ gully rehabilitation ዙሪያ እንደዚሁ፣ በአፈር ላቦራቶሪ ትንተና ዙሪያ፣ በመስኖ ዘዴዎችና አጠቃቀም ዙሪያ እና በመሳሰሉት በዚህ ድርጅት ወይም በአወል ስሪንቃ ስር ከሚሰጠው አንዱ የማማከር አገልግሎት ነው። ሌላው በማህበረሰብና ግብርና ትስስር ዙሪያ ነው። በዚህ ዘርፍም እንደዚሁ የግብርና ማነቆች ጋር፣ ምርትና ምርታማነት ጋር ተያያዥ የሆኑ መረጃዎችን የማሰባሰብ ዙሪያ ላይ እንደዚሁ የማማከር አገልግሎት ይሰጣል። እንደዚሁ በቴክኖሎጂ ስርጭት ዙሪያ እንደዚሁ አገልግሎት ይሰጣል። በግብርናና ማህበራዊ ምጣኔ ሀብት ዙሪያ የማማከር አገልግሎት ይሰጣል። ሌላው ማህበራዊ መረጃዎችን በመተንተንም ዙሪያ እንደዚሁ አገልግሎት መስጠትን ከዚህ ጋር ተያያዥ የሆኑ ሀሳቦችን የማማከር አገልግሎት ይሰጣል። አገልግሎቱ የሚሰጥበት ሂደትን ስናይ በሁሉም የግብርና ዘርፎች በቀጥታ የማማከር አገልግሎት ይሰጣል። ሌላው በግብርና ላይ ኢንቨስት ማድረግ ለጀመሩ በቀጥታ የማማከር አገልግሎት መስጠት፣ በአዲስ ግብርና ላይ ኢንቨስት ለሚያደርጉ የ business plan ማዘጋጀት፣ የግብርና ኢንቨስትመንት ጉዳዮችን ከሚመለከታቸው አካላት ተወካይ በመሆን መከታተልና ማስፈጸም፣ የአሰራር ፓኬጆችና ማኑዋል ማዘጋጀት፣ የስልጠና ዶክመንቶችን ማዘጋጀትና ማሰልጠን፣ ለዳሰሳ ጥናት የሚሆኑ መረጃዎችን ማሰባሰብ፣ እንዳስፈላጊነቱ መተንተን፣ ራሱን ችሎ ወይም አጋዥ በመሆን የግብርና ፕሮጀክቶችን መሬት ላይ ማውረድ፣ እነዚህ እንግዲህ ከሚሰጣቸው በርካታ አገልግሎቶች ውስጥ የሚጠቀሱ ናቸው። ይሄ እንግዲህ አወል ሲሪንቃ እንደ ድርጅት ለመቆም በርካታ የሚያስፈልጉ ነገሮች ነበሩና እነሱን ለመጥቀስ ያህል ምንድነው እንግዲህ ይህንን የምጠቅሰው ለምንድነው? እኔ እንደ ፋና ወጊ ነው አሁን መታየት ያለብኝ። በርካታ ተመራማሪዎች በርካታ ልምድና እውቀት ይዘው የትምህርት ዝግጁነቱን አሟልተው ነገር ግን ከመደበኛ ስራቸው ውጪ ብዙ እንቅስቃሴ ሲያደርጉ አይታዩም። በተለይ ደግሞ በእኛ ተቋም ስር ያሉ የምርምር ማዕከላት ውስጥ የሚገኙ የምርምር ተመራማሪዎች ስለሆነም ለነሱ እንደ መንገድ መክፈትም ጭምር ነው እና እኔ የጀመርኩት እንግዲህ ከግብርና ሚኒስቴር የማማከር ፍቃድ መጠየቅና ያንን መቀበል ነው። በእርግጥ ይህንን ከአንድ ዓመት በፊት ነበር የተቀበልኩት። ዘንድሮ ያንን የማሳደስ ስራ ነው እየሰራሁት ማለት ነው። እና ከዛ በኋላ ከገቢዎች ቢሮ የግብር ከፋይ መለያ ቁጥር ማውጣት ነው። ይህም እንደ TIN number ማለት ነው። ይህም ተሰጥቶኛል። ይህንንም ይዤ ነው ለመንቀሳቀስ የሞከርኩት። ከዛ ከንግድ ቢሮ የንግድ ፍቃድ አውጥተን የመንቀሳቀስ ነገሮች ነው የታየው እና TIN number ከወጣ በኋላ ከንግድ ቢሮ የንግድ ፍቃድ ማውጣትን ያስከትላል ማለት ነው። በመጨረሻም ደግሞ ህጋዊ የሆነ ደረሰኝና ማህተም አሳትሞ መንቀሳቀስ ያስፈልጋል ማለት ነው እና አወል ሲሪንቃ እነዚህን ሁሉ በማሟላት ነው ስራዎችን ለመስራት የተንቀሳቀሰው። እንግዲህ እንዳልኳችሁ ነው። ከግብርና ሚኒስቴር መጀመሪያ እንትኑ ተሰጠኝ። ይሄ እዚህ ጋር እንደምታዩት ይሄንን ይዤ TIN number አወጣሁኝ ገቢዎች ሄጄ ማለት ነው። የግብር ክፍያ ምዝገባ እንትን አለ፣ ሰርቲፊኬት አለ፣ እዛ የራሱ የሆነ TIN number አለው። እሱን ይዤ ወደ ንግድ ቢሮ ነው የሄድኩት። ንግድ ቢሮ ሄጄ ደግሞ የንግድ ፍቃድ ለማውጣት ነው የሞከርኩት። እንግዲህ ንግድ ፍቃድ ስትሄዱ ከኛ ሙያ ጋር ሙሉ ለሙሉ fit የሚያደርገውን እንትን አይደለም የምታገኙት፣ ተቀራራቢ በሆነ መልክ ነው እየሰጡኝ ማለት ነው። እና ከንግድ ፍቃድ ይህን ፍቃድ process አድርጌ ጨረስኩ። ከዛ ተመልሼ በገቢዎች ሄድኩና ያው የምንሰራቸው ነገሮች ህጋዊ የሆነ መልክና ይዘት ሊኖራቸው ይገባል የሚል እምነት አለው አወል ስሪንቃና። ስለሆነም የራሱ የሆነ ህጋዊ ደረሰኝ ማሳተም በአወል በራሱ በድርጅቱ ስም ማለት ነው። ከዛ ውጪ ደረሰኝ ብቻ አይደለም፣ የራሱ የሆነ ማህተምም እንደዚሁ የማሳተም የማስቀረጽ እንትኖችን ሂደቶችን ነው እንትን ያደረግነው ማለት ነው። እና እነዚህን ነው ለመስራት የተሞከረው ማለት ነው። ይሄ እንግዲህ ያው የአወል ስሪንቃ ሲባል ያው አንድ ግለሰብ ብቻ አይደለም የሚሰራው። እንዳልኳችሁ በስሪንቃ ግብርና ምርምር ማዕከል በርካታ ልምድ ያላቸው ተመራማሪዎች አሉ። የሁለተኛና የሶስተኛ ዲግሪ holder የሆኑ እና ከመደበኛ ስራቸው ባሻገር ብዙም እንቅስቃሴ እያደረጉ አይደለም እና በአወል ስሪንቃ ስር አገልግሎቱን ለመስጠት ተሳትፎ እንዲኖራቸው የመጀመሪያ የስሪንቃ ግብርና ምርምር ተመራማሪዎች በዋነኛነት ይጠቀሳሉ። ከነሱም ባሻገር እንዳስፈላጊነቱ ደግሞ በግብርና ምርምር ተቋም ስር በሚገኙ ሌሎች ማዕከላት የሚገኙ ሌሎች ተመራማሪዎችንም ሊያካትት የሚችልበት እድሉ እንዳለ ሆኖ፣ ሌላው የድርጅቱ አገልግሎት ላይ የሚሳተፉ ተመራማሪዎች ያው እንዳልኳችሁ የሶስተኛና ሁለተኛ ዲግሪ ያላቸውና በምርምር በትንሹ ከ15 ዓመት በላይ ያገለገሉ ናቸው እና ይሄ ደግሞ እንግዲህ በጣም important ነገር ነው። የሚመጣው የእንቅስቃሴ ወይም ስራ ከዚህ ከአወል ሲሪንቃ ጋር linked ሆኖ የሚመጡ ስራዎች የተለያየ ይዘት፣ የተለያየ ዲሲፕሊን ይኖራቸዋል እና በየዲሲፕሊኑ ያሉ ተመራማሪዎች በሚመጣው ስራ ላይ እንዲሳተፉ በማድረግ እነሱም ተጠቃሚ ድርጅቱም ተጠቃሚ የሚሆንበትን ነገር ከመፍጠር አኳያ ነው በዚህ መልክ የተመጣው። ስለሆነም አወል ሲሪንቃ እንግዲህ እነዚህ ነገሮችን እንግዲህ ለሌሎች ግብርና ለሌሎች ምርምር ማዕከል ተመራማሪዎች ያው አቅጣጫውን ለማሳየትም ጭምር ነው እና ይሄ በዚህ ብቻ የሚቆም አይደለም። ሌሎች ማዕከላት ላይ ያሉ ተመራማሪዎችም በዚህ መስመር ሄዳችሁ ራሳችሁን በገቢ የተሻለ ማድረግ በኑሮ ለማሸነፍ የሚደረገውን ጥረት ሊያግዝ በሚችል መስመር ራሳችሁን ማዘጋጀት እና በዛ ሂደት ውስጥ መሄድ የግድ የሚልበት ወቅት ላይ ስላለን ማለት ነው እና በአወል ሲሪንቃ አገልግሎት ተጠቃሚ ሊሆኑ የሚችሉ አካላት እነማን ሊሆኑ ይችላሉ የሚለውን ለመግለጽ ያህል በግብርና ላይ invest ላደረጉና ሊያደርጉ ለተዘጋጁ ኢትዮጵያውያንና የውጭ ዜጎች አገልግሎት ይሰጣል አወል ሲሪንቃ። ሌላው የተደራጁ ወጣቶች ወይም በአረብ ሀገር ሲሰሩ ቆይተው ለተመለሱ ዜጎቻችን እንደዚሁ አገልግሎት ይሰጣል። መንግስታዊ ተቋማትም አገልግሎት ይሰጣል። ምክንያቱም በመንግስታዊ ተቋማት ላይ እንግዲህ ምንድነው በግብርና ቢሮ ስር ሊሆኑ ይችላሉ። በሌሎችም እንደዚሁ ከግብርና ጋር related የሆነ ስራ የሚሰሩ መንግስታዊ ተቋማት ከአወል ሲሪንቃ ጋር በቅርበት መስራት ይችላሉ። ህጋዊ የሆኑ document ኦችን ማቅረብም ስለሚቻል በቀጥታ መስራት ይቻላል። እንደ ምሳሌ ለመጥቀስ ከተፈለገ ፓኬጆችን ማዘጋጀት፣ የተለያዩ የግብርና የአሰራር ፓኬጆችን ማዘጋጀት፣ manual ኦችን ማዘጋጀት፣ አስፈላጊ ከሆነ ደግሞ ለግብርና expert ኦች፣ ለግብርና ቢሮ ባለሙያዎች ስልጠና መስጠት ማመቻቸትንም ጭምር ሊጨምር ይችላል። ይሄ እንግዲህ መንግስታዊ ተቋማትም ከአወል ሲሪንቃ ጋር ህጋዊ በሆነ መስመር መስራት እንደሚቻል ለመጠቆም ያህል ነው። ሌላው ከመያዶች ወይም መንግስታዊ ያልሆኑ አካላት ጋርም እንደዚሁ ተጠቃሚ ይሆናሉ በአወል ሲሪንቃ አገልግሎት ማለት ነው። እነዚህም እንግዲህ ቅድም ከጠቀስኩት ከስልጠና ጋር ማመቻቸት ወይም ማሰልጠን ሊሆን ይችላል። Document ማዘጋጀት ሊሆን ይችላል። የተለያዩ የ survey ስራዎችን መስራት ሊሆን ይችላል እና ከዚህ ጋር ተያያዥ የሆኑ በአጠቃላይ በግብርና ምርትና ምርታማነትን ለማሳደግ የሚደረገውን ጥረት ሊያግዙ የሚችሉ መስመሮችን ከአወል ሲሪንቃ ጋር በጋራ መስራት ይችላሉ። ሌላው በዩኒየን ወይም በማህበር ደረጃ ለተደራጁ አርሶ አደሮችም አገልግሎቱን ይሰጣል። በተለይ በአርሶ አደሮች በዩኒየን ደረጃ የሚደራጁ አሉ። በማህበር ደረጃ ዘር በማባዛት ሊሆን ይችላል። እንደዚሁ ደግሞ የተለያዩ የግብርና እንቅስቃሴዎች የሚሰሩ እነሱ ጋር እንደዚሁ በቀጥታ መስራት ይቻላል። አገልግሎቱ ማግኘት ይችላሉ። ሌላው ለባለ ሀብቶች ነው። እንግዲህ ለባለ ሀብቶች ሆቴል ሊኖራቸው ይችላል። ለሆቴሉ የሚመግብ የግብርና እንቅስቃሴ ሊሰሩ ይችላሉ። ከዛ ጋር ተያይዞ የ business plan ከማዘጋጀት፣ መሬት ላይ ስራውን በቀጥታ ከመስራት፣ ከማማከር ጋር ጨምሮ ከባለ ሀብቶችም እንደዚህ በአወል ሲሪንቃ አገልግሎት በቀጥታ ተጠቃሚ ሊሆኑ የሚችሉበት እድሉ እንዳለ ለመግለጽ ያህል ነው። ሌላው በግብርና ዘርፍ ለተሰማሩ ፕሮጀክቶች ነው አገልግሎቱ የሚሰጠው። ቅድም መጥቀስ ሞክሬያለሁ። በመያዶች ስር የተለያዩ ፕሮጀክቶች የራሳቸውን ችለው ሊሆን ይችላል፣ ወይም ደግሞ በአጋዥ ደረጃም ሊሆን ይችላል። በአወል ሲሪንቃ አገልግሎት ሊጠቀሙ ሊገለገሉ ከሚችሉ ተቋማቶች ውስጥ የሚገኙ ናቸው። እንግዲህ አወል ሲሪንቃ YouTube channel የመጀመሪያው ድርጅት እነዚህን የሚያከናውን ነው። ሁለተኛውን ድርጅት በቀጣይ በሂደት በሚቀጥለው ፕሮግራሜ ነው ይዤ የምመጣው። ዛሬ እንግዲህ አወል ሲሪንቃ የማማከር አገልግሎት የሚሰጥባቸውን ሂደቶች ለማስተያየት ለማስተዋወቅ ነው። አወል ሲሪንቃ በ YouTube channel እንደዚሁ በ LinkedIn፣ በፌስቡክ ያስተዋውቃል። እንዳልኳችሁ በርካታ የግብርና እንግዲህ ስለ ግብርና ተነግሮ የሚያልቅ ነገር አይደለም። ግብርናም እንደዚሁ ተመክሮ የሚያልቅ ነገር አይደለም። ምክንያቱም በርካታ ዘርፈ ብዙ ችግር ያለበት መስክ ነው። በዛው ልክ ደግሞ ለእድገት የጀርባ አጥንት ነው። ለግለሰብ ብቻ ሳይሆን በአገር ደረጃ ማለት ነው። በርካታ በተለይ ያላደጉ ሀገሮችም ሆኑ በማደግ ላይ ያሉ ሀገሮች በአብዛኛው የኢኮኖሚያቸው የጀርባ አጥንት ግብርና ስለሆነ ያንን ከማሻሻል የተሻለ ከማድረግ አኳያ እንደነዚህ አይነት አገልግሎቶች እጅግ በጣም ወሳኝ ናቸው። በርካታ ነገሮችንም contribute ያደርጋሉ። ስለሆነም አወል ስሪንቃን እንግዲህ ተጠቀሙበት የሚል የማስተዋወቅ ሂደት ነው አሁን የማስተላልፈው። በአገር ውስጥ ያላችሁ፣ በውጭ ያላችሁ አሁን የተጀመሩ አንዳንድ እንቅስቃሴዎች አሉ። እናንተም አጠናክሩ። አወል ሲሪንቃ YouTube channel ቅድም ለመጥቀስ ሞክሬያለሁ። በርካታ ልምድ ያላቸው ተመራማሪዎች አብረው ከስር የሚሰሩ አሉ። በሶስተኛ ዲግሪ የያዙ፣ ሁለተኛ ዲግሪ የያዙ፣ በሁሉም ዘርፍ በጠቀስኩላችሁ በሁሉም ዘርፍ የማማከር አገልግሎቱን የተሻለ የተሳለጠ እና ውጤታማ የሆነ ነገር መስራት የምንችልበት ሁኔታ ይኖራል ማለት ነው። እንግዲህ ዛሬ በዚህ መልክ ነው የመጣሁት። አወል ሲሪንቃ YouTube channel ን subscribe ማድረግ፣ እንደዚሁ like ማድረግ፣ share ማድረግ የበኩላችሁን አስተዋጽኦ አድርጉ፣ አጠናክሮት ይላል አወል ሲሪንቃ YouTube channel። በመጨረሻም አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።